እንደምን ውላችኋል ውድ የአሪፍ ስፖርት ቻናል ተከታታዮቻችን፣ የአሪፍ ስፖርት የመረጃ ሰዓት ተጀምሯል። ውድ አድማጮች፣ በዚህ የመረጃ ሰዓታችን ላይ በሚኖረን የአብሮነት ቆይታ እንደተለመደው እንደ ሁል ጊዜው አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። መረጃዎቻችን አውሮፓ እግር ኳስ ላይ ትኩረት ያደርጋሉ። ከዛ ያገኘናቸውን ዜናዎች ወደ እናንተ እማቀርብ ነው የሚሆነው በሚኖረን የአብሮነት ቆይታ። ቪዲዮውን ሁላችሁም like አድርጋችሁ ጀምሩት። እንደዚሁም ደግሞ ለዚህ ቻናል አዲስ የሆናችሁ አድማጮቼ ቻናሉን subscribe በማድረግ እንድትቀላቀሉን ጋብዛችኋለሁ። ስለሚኖረን የአብሮነት ቆይታ ምስጋናዬ ከልብ ነው። በቀጥታ መረጃዎችን ወደ ማድረስ ጀምራለሁ። ማስቀድመው የሚሆነው የክለቦች ዓለም ዋንጫን ይሆናል። እንግዲህ በዚህ የውድድር ዓመት በአዲስ format 32 ክለቦችን ይዞ በአሜሪካ ውድድሩን ሲያደርግ የነበረው የክለቦች ዓለም ዋንጫ ወደ መጠናቀቁ ተቃርቧል። ፍጻሜውን ሊያገኝ አንድ ጨዋታ ብቻ ነው የሚቀረው። እንግዲህ በትናንትናው ዕለት ፒኤስጂ ከሪያል ማድሪድ የግማሽ ፍጻሜ ጨዋታቸውን ማድረግ ችለው ነበረ። ከትናንት በፊት ፍሉሚኔንሴ ከቼልሲ ጨዋታቸውን አድርገው ቼልሲ ድል አድርጎ የፍጻሜውን ቀዳሚ ተፋላሚ ማወቅ ተችሏል። ትናንትና ደግሞ ሁለተኛው ማን ይሆናል ሁለተኛው ቡድን የሚለውን ለመለየት በተደረገው ጨዋታ ፒኤስጂ ማድሪድን ገጥሞ 4-0 በሆነ ውጤት ማሸነፍ ችሏል። ለፒኤስጂ የአሸናፊነት ግቦቹን ፋቢያን ሩይዝ፣ ኦስማን ዴምቤሌና እንደዚሁም ደግሞ ጎንሳሎ ራሞስ ናቸው ያስቆጠሩት። ፋቢያን ሩይዝ ሁለት ግቦችን ነው በጨዋታ ላይ ማስቆጠር የቻለው። ይህንን ተከትሎ ፒኤስጂ ወደ ፍጻሜው በማለፍ ሁለተኛው ቡድን ሆኗል። የፍጻሜ ተፋላሚዎቹም ተለይተው ታውቀዋል። እሁድ ዕለት ይህንን ዋንጫ ለመጀመሪያ ጊዜ በዚህ format የተዘጋጀውን የዚህን ውድድር ዋንጫ ለማሸነፍ ሁለቱ ቡድኖች ጨዋታቸውን ያደርጋሉ። ቸልሲ እውነቱን ለመናገር ውድድሩን ስንጀምርም እንግዲህ ውድድሩ ጅማሮም ሲያደርግ ያን ያክል የተጠበቀ ቡድን አልነበርም። በጣም surprising ነው ለማለት እንችላለን። እዚህ ደረጃ ላይ መድረሱ በዛ ልክ expected የሆነ አልነበረም፣ እዚህ ርቀት ይመጣል የሚለው። ፒኤስጂ ደግሞ በአንጻሩ የዚህን ውድድር ዋንጫ ከፍ አድርገው ይስማሉ ተብለው ከተጠበቁ ጥቂት በእጅ የሚቆጠሩ ቡድኖች መካከል አንደኛው ቡድን ነበረ እና ይህም ቡድን ወደ ፍጻሜ ማለፍ ችሏል። ምናልባት በጣም disappointing የሚሆነው ወይንም ደግሞ አሳዛኝ ሊሆን የሚችለው የብራዚል ቡድኖች አንዳቸውም በፍጻሜ ላይ አለመገኘታቸው ነው። ከምድባቸው ያለፉበት መንገድ በጣም አስደናቂ ነበረ። ፍሉሚኔንሴም፣ ፓልሜራስም እንደዚሁ ቦታፋጎም ከምድባቸው ማለፍ የቻሉ ቡድኖች ነበሩ። ፍላሚንጎን ጨምሮ ሁሉም የብራዚል ቡድኖች ምድባቸውን ተሻግረው እስከ ግማሽ ፍጻሜ የሚያደረሱ ቡድኖች ነበሩ፣ እንደ ፍሉሚኔንዜ አይነት ቡድን እና ግን አንዳቸውም በፍጻሜ አለመወከላቸው የሚያሳዝን ነው ለማለት እንችላለን። በዛው በጎረቤታቸው በሆነችው የሰሜን አሜሪካ በተደረገው በዚህ ውድድር ላይ በዚህ ርቀት ይመጣሉ ተብሎ አልተጠበቁም። ግን ደግሞ ከዛ በኋላ ውድድሩ ከተጀመረ በኋላ ባሳዩት ብቃት ግን ምናልባት ፍጻሜው ላይ ልንመለከት እንችላለን አንድ ቡድን ሲባል ነበረ። ነገር ግን ያ ሊሆን አልቻለም። እሱ ነው ትንሽ ሊያሳዝን የሚችለው ውድድሩ ከተጀመረ በኋላ ካየናቸው moment ኦች። ፍጻሜውን የምንጠብቀው ይሆናል። እንግዲህ ያንን እንድትከታተሉ እየጋበዝኩኝ ወደ ሌሎች የዝውውር መረጃዎች ማልፍ ነው የሚሆነው። ምሽት 4 ሰዓት እሁድ ነው ጨዋታው የሚከናወነው፣ የፍጻሜ ጨዋታው። እንግዲህ ያንን አብረን የምንመለከት ይሆናል። በፍጻሜው ማን ባለድል ይሆናል የሚለውን በቀጥታ ወደ ሌሎች መረጃዎች አልፋለሁ። ወደ ሌላኛው መረጃዎች ስንሄድ የዝውውር መረጃዎችን እናገኛለን። በዛሬው ዕለት አሁን ከደቂቃዎች በፊት ከተጠናቀቀ አንድ ዝውውር ልጀምርላችሁ። እንግዲህ መሐመድ ኩዱስ ወደ ቶተንሃም here we go ተብሏል። ቶተንሃሞች ይህንን ተጫዋች ለማስፈረም ከስምምነት ደርሰዋል ከዌስትሃም ጋር። ባለፉት አመታት በጣም በተለይ ሁለት የውድድር አመታት ላይ በእንግሊዝ ፕሪሚየር ሊግ ካየናቸው ጥሩ ተጫዋቾች፣ ስማቸው ከእንግሊዝ ትልልቅ የሚባሉ ክለቦች ጋር ከተነሳ ተጫዋቾች መካከል አንደኛው መሐመድ ኩዱስ እንደሆነ ይታወቃል። ይህ ጋናዊ ድንቅ ጊዜ ነው በዌስትሃም ቤት ያሳለፈው ለማለት እንችላለን። እንደውም አንዳንዶች ምን ይላሉ፣ በጣም ለሱ ከማይመጥን ቡድን ጋር ነው ጊዜውን እያሳለፈ ያለው ሲሉ ነበር። ማለትም በትልቅ ደረጃ መጫወት ይገባዋል ሲሉ ነው በእርግጥ። እና እኔ ግን move ኦቹን በጣም ብዙ ጊዜ አድንቄያቸዋለሁ። እንደምታስታውሱት የአያክስ ያ ወርቃማ ቡድን በተለይ በቻምፒየንስ ሊግ ጥሩ ጊዜን ካሳለፈው ከዛ በኋላ የመጣው ቡድን ይሄ ወርቃማ ከሚባሉ ተጫዋቾች መካከል አንደኛው መሐመድ ኩዱስ እንደሆነ ይታወቃል። እርግጥ ነው እዛ ቡድን ውስጥ ዋነኛ ተሳታፊ አልነበረም። ግን ደግሞ ከዛም በኋላ በነበሩ አመታት ላይ የአያክስ ተጫዋቾች በጣም ጎልተው መውጣት ጀምረዋል እና በዛ ቡድን ውስጥ ከነበሩ ተጫዋቾች ልክ እንደነ አንቶኒ፣ መሐመድ ኩዱስ፣ ሌሎችም ተጫዋቾች ነበሩ። አሁን ምናልባት እንደ ዴቪድ ኔሬሽ የሚባል ተጫዋች ነበር። አሁን ቤኔፊካ ነው ያለው እና እነሱ ተጫዋቾች ትልልቅ move ኦችን ነው በአንድ ጊዜ ያደረጉት። አንቶኒን ካየነው ለምሳሌ ወደ ማንቸስተር ዩናይትድ ነው በቀጥታ የሄደው። ሌሎችም ትልልቅ move ኦች አድርገው ከዛ በኋላ ስማቸውን ያልሰማናቸው ተጫዋቾች አሉ፣ የአያክስ ተጫዋቾች። የመሐመድ ኩዱስ move ግን በጣም ጥሩ የሚባል አይነት ነበረ ለማለት እንችላለን። ወደ ዌስትሃም ነው የመጣው። ራሱን ብዙ ለሚዲያውም ለትችትም በማያጋልጥ መልኩ ነው ራሱን ያቀረበው፣ ራሱን ያሳየው። ከዛ በኋላ በትልልቅ ቡድኖችም፣ እርግጥ ነው አርሰናል መጀመሪያም ወደ ዌስትሃም ከመምጣቱም በፊት ምናልባት ማረፊያ አርሰናል ይሆናል ተብሎ ነበር፣ ግን ያንን አላደረገም። ሌሎችም ትልልቅ ቡድኖች ይፈልጉት ነበረ፣ ግን ያንን ሳያደርግ ወደ ዌስትሃም አቅንቶ ነው። ከዛ በኋላ እንግዲህ አሁን ደግሞ ሌላኛውን move ወደ ቶተንሃም ሆትስፐር ለማድረግ የተቃረበው። በዛሬው ዕለት medical ሕክምናውን እንደሚያጠናቅቅ ነው የተነገረው። የጤና ምርመራውን እንደሚያደርግ ነው የተረጋገጠው። ስፐርስ እና ዌስትሃም በ document ኦቹን በመፈራረም እንደዚሁ document ኦቹ እንደሚቀያየሩ ነው መረጃዎች እያሳዩ የሚገኙት። ቶተንሃም 3 ዓመት ድረስ በ installment 55 ሚሊዮን ፓውንድ ነው ክፍያ የሚከፍለው ለዚህ ተጫዋች። በ3 ዓመት ነው ክፍያው የሚጠናቀቀው። እንግዲህ ይህንን ተጫዋች በመጨረሻም የራሳቸው ማድረግ ችለዋል። ብዙ ረዥም ድርድሮችን ነው የፈጁት። ከጀርባ ያው ቶተንሃም በዚህ ሀገር ካለው audience አንጻር ብዙ አይነገርም አይወራም ዜናዎቹ እንጂ ትልቅ የሆነ ድርድር ነበረ ሲደረግ የነበረው። ረዘም ያለ ጊዜም እንደፈጀ ነው በመረጃዎች ላይ ልንመለከት የምንችለው የጊዜዎቹንም ርዝማኔ ስናየው። እና በመጨረሻም እንግዲህ መሐመድ ኩዱስ ወደ ቶተንሃም የሚያደርገው ዝውውር ለመጠናቀቅ ከጫፍ ደርሷል። የሕክምና ምርመራውን በዛሬው ዕለት ያደርጋል። እንግዲህ ከሕክምና ምርመራው በኋላ የተጫዋቹ የሚጠበቀው ፊርማውና ይፋዊ ቶተንሃም የሚያወጣው መግለጫ ነው የሚሆነው ተጫዋቹን ማስፈረሙን በሚመለከት። ቀጣዩ መረጃ የሚሆነው እንደዚሁ የተጠናቀቀ ዝውውር ነው። ይህን መረጃ በማዘጋጅበት ጊዜ ከደቂቃዎች በፊት የወጣ መረጃ ነው። ሉካ ሞድሪች ወደ ኤሲ ሚላን የሚያደርገው ዝውውር here we go ተብሎ ይፋ ተደርጓል፣ ወይንም ደግሞ መጠናቀቁ ተበስሯል ለማለት እንችላለን። ከ June ጀምሮ እንግዲህ ይሄ ዝውውር የተረጋገጠ ነበረ። Here we go እስኪባል ኤሲ ሚላንም ተጫዋቹን እስኪያስፈርም ድረስ ነበር ይጠበቅ የነበረው። ሞድሪችም የመጨረሻ ጨዋታውን እስኪያከናውንና በትናንትናው ዕለት የመጨረሻውን ጨዋታውን ማከናወን ችሏል ከማድሪድ ጋር። ዛሬ እንግዲህ ከማድሪድ በ legend ነት ነው ቡድኑን የሚሰናበተው። እስከ June 2026 ድረስ በአንድ ዓመት በሚቆይ ኮንትራት ነው ሞድሪች ኤሲ ሚላንን የሚቀላቀለው። እንግዲህ ለኤሲ ሚላን በተለይ አሁን ላሉት ለወጣት ተጫዋቾች የዚህ ተጫዋች መምጣት እንደ ትልቅ ነገር ነው ለማለት እንችላለን። ምክንያቱም ተጫዋቹ ብዙ ልምድ አለው። በዓለማችን ከሚገኙ ትልልቅ ቡድኖች መካከል በአንዱ በሆነው በሪያል ማድሪድ ለረዥም ዘመን የመሀል ሜዳውን ሲመራ ከነበረ ተጫዋች ጋር አብሮ መጫወት፣ አብሮ መሆን፣ አብሮ ልምድ መቅሰም ቀላል የሚባል ነገር አይደለም እና በተለይ ለወጣቶቹ እንደዚሁም ደግሞ ኤሲ ሚላንም ደግሞ ላሉ አሁን ለሚጫወቱ ተጫዋቾች፣ ወጣት ተጫዋቾችም ሆነ ሌሎች በቡድን ውስጥ ላሉ ተጫዋቾች እንደ ትልቅ ነገር ነው ለማለት እንችላለን። ለሱም ቢሆን በተለይ የውድድር ዘመኑን፣ የጨዋታ ዘመኑን ለመጨረስ ትክክለኛውን አማራጭ፣ ትክክለኛውን ቦታ ነው የወሰደው ለማለት እንችላለን። ሌላኛው መረጃ የሚሆነው ከሮድሪጎ ጋር ይገናኛል። ሮድሪጎ ሪያል ማድሪድ ይህ ተጫዋች በተለይ ባለፉት ዓመታት ማድሪድን ይለቃሉ እየተባለ ግን ደግሞ ጊዜያቸው በጣም ከረዘሙ ተጫዋቾች መካከል አንደኛው ይህ ተጫዋች ነው። ማድሪድን ይለቃል ሲባል ነበረ። ከዛ በኋላ ያ ሊሆን አልቻለም። ካለፈው ዓመት ጀምሮ ነው ይሄ ነገር ይወራ የነበረው። እርግጥ ነው ወደ ኋላ 2 ዓመትም መለስ ብለን ብንመለከተው ተጫዋቹ በሌሎች ተጫዋቾች ጥላ ውስጥ እንደሆነና ራሱን በደንብ ለማሳየት እንዳልሆነው እንዳልተመቸው ሲነገር ነበረ። ብቃቱ ይታወቃል፣ ችሎታው ይታወቃል፣ ምን መስጠት እንደሚችል ለአንድ ቡድን ይታወቃል። ነገር ግን ያ ሊሆን አልቻለም። በማድሪድ ቤት ካሉት በጣም ብዙ quality ዎች አንጻር የሚያስፈልገውን ወይንም ደግሞ የሚገባውን ልክ ጊዜ ተሰጥቶታል ማለት አይቻልም እና ይህ ተጫዋች አሁን ላይ የመውጫ በሩን እያማተረ እንደሚገኝ ነው እየተነገረም ያለው። እንግዲህ እስካሁን ድረስ በተለይ ማድሪድ በዓለም ዋንጫው ባደረጋቸው አምስት ተከታታይ ያለፉት ጨዋታዎች በአንዱም ቢሆን የመጀመሪያ 11 ውስጥ እንዳልገባ ነው እየተነገረ የሚገኘው እና በቀጣይ ሳምንት በመጪው ሳምንት ስለ ወደፊት ቆይታው ከማድሪድ ሰዎች ጋር እንደሚነጋገር ኤጀንቶቹና የማድሪድ ሰዎች እንደሚነጋገሩ ነው የመረጃዎች እያሳዩ የሚገኙት። የመልቀቅ ዕድሉ በጣም ሰፊ ነው። ምክንያቱም ተጫዋቹ ከብቃቱ አንጻር ከተመለከትነው በሌሎች ትልልቅ ቡድኖች ውስጥ በቋሚነት week in week out መጫወት የሚችል ተጫዋች ነው። ይሄ እዚህ ላይ ምንም ጥያቄ የለውም እና ከዛ አንጻር ከተመለከትነው ብዙ መስጠት የሚችላቸው ነገሮች አሉ። እድሜው በጣም ገና ነው። ሮድሪጎ እድሜው በጣም ገና ነው። ስለዚህ የመልቀቅ እድሉ በጣም ሰፊ ነው የሚል እምነት ነው ያለኝ። በዛ ሁኔታ በተለይ ዣቢ አሎንሶ በቋሚነት ቦታን የማይሰጡት ከሆነ የሚቆይበት እድል በጣም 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 ጠባብ ነው። በጣም ጠባብ ነው እና በዛ ላይ እርግጠኛ መሆንን ይፈልጋል በቋሚነት ጊዜ ማግኘቱን። ያ ማይሆን ከሆነ ግን ዝውውር መስኮቱ ገና የተወሰነ ጊዜያት አሉት። Almost ወደ 4-5 ሳምንታት አካባቢ ይቀሩታል። ስለዚህ በእነዚህ ጊዜያት ወደ ሌሎች ክለቦች ጉዞ እንደሚያደርግ ነው የሚጠበቀው። ዣቢ አሎንሶ ሲጠየቅ ለ technical decision ነው ወይንም ደግሞ ቴክኒካዊ በሆነ ጉዳይ ነው ያላሰለፍኩት፣ ሌሎች ተጫዋቾችን ብጠቀም የተሻለ ይሆናል በሚል እሳቤ ነው ሲል ነው የተናገረው እንጂ ስለ ወደፊቱ ካለ ነገር ጋር ተያይዞ አይደለም ሲል ሀሳቡን ሰጥቷል። ግን ትንሽ ለማመን አስቸጋሪ ነው የሚሆነው እንደዚህ አይነት አስተያየቶችን፣ ያው የተጫዋቹ ሞራል ከተጫዋቹ ጋር ምናልባት ቢቆይ እንኳን ከተጫዋቹ ጋር ያለውንም ጥሩ ነገር ለማስጠበቅ በሚል ነው የሚል ነው የኔ የግል ምልከታ ማለት ነው። ምክንያቱም አሰልጣኞች እንደዚህ አይነት ነገሮችን ሲጠቀሙ ስለምናውቅ እና እንግዲህ ያንን ነው የምንመለከተው ውድ አድማጮቼ። ሮድሪጎ ግን የመውጫውን በር እያማተረ ነው የሚገኘው ለማለት እንችላለን። ሌላኛው መረጃ የሚሆነው ከሉካስ ቫስኩዌዝ ጋር ይገናኛል። ሉካስ ቫስኩዌዝም እንደዚሁ free agent በመሆን በነፃ ማድሪድ እንደሚለቅ ይጠበቃል። Legend ነው ለማለት እንችላለን። በተለይ በማድሪድ ቤት የማይረሱ moment ኦችን ካሳለፉ ተጫዋቾች መካከል አንደኛው ቫስኩዌዝ ነው እና አሁን በመጨረሻም የመውጫ በሩን እያንኳኳ ነው የሚገኘው። ቀጣይ ማረፊያው ክለብ የት ይሆናል የሚለው ተጠባቂ ነው። በነገራችን ላይ ከሮድሪጎ ጋር በተያያዘ አርሰናል አንደኛው ፈላጊው ነው። ሌሎችም እንግሊዝ ክለቦች ማንቸስተር ዩናይትድ በአንድ ወቅት ስሙ ይነሳ ነበረ ከዚህ ተጫዋች ጋር። አሁን ላይ ግን ከተጫዋቹ ጋር ምንም አይነት ግንኙነት የለውም። አርሰናል እንደው more ስሙ በጣም በተደጋጋሚ በተለይ ይህም የዝውውር መስኮት ከተጀመረ ጊዜ ጀምሮ ይነሳል፣ ፍላጎታቸው ውስጥ አለ በሚል። ነገር ግን አሁን ላይ ሁለት የክንፍ፣ አንደኛው የፊት መስመር ተጫዋች፣ አንደኛው የክንፍ ተጫዋች ኖኒ ማዱኬን እና እንደዚሁም ደግሞ ዮኬሬሽን ለማስፈረም ሙከራ እያደረጉ ነው፣ ድርድር እያደረጉ ነው የሚገኙት። ስለዚህ የሮድሪጎን የመልቀቅ ጉዳይ ወይንም ደግሞ ሮድሪጎን ለማስፈረም በሚመለከት ምን አይነት move ኦችን ምን አይነት እንቅስቃሴ ያደርጋል የሚለው ነገር የሚጠበቅ ነው የሚሆነው። ለጊዜያት እንተዋዋለን ያንን ነገር። ግን ውድ አድማጮች እንግዲህ ለዚህ ሰዓት ያለን መረጃዎች እነዚህን ይመስላሉ። ስለነበረን የአብሮነት ቆይታ ምስጋና ከልብ ነው። በቀጣዮቹ የመረጃ ሰዓቶች ላይ ዳግመኛ እስከምንገናኝ ድረስ ሰላም።